ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ዛሬ የሚቀዳ ላርጎ አሰራር አሳያችኋለሁ። አዲስ ጀማሪ ከሆናችሁ በዚህ አሰራር መሰረት ብትሰሩ ውጤታማ ትሆናላችሁ። ሙሉ አሰራር ከነፎርሙላው ስለሆነ እስከ መጨረሻው ድረስ ተከታተሉት። የሚያስፈልጉ ግብአቶች፣ አንደኛ መቀላቀያ በርሜል ያስፈልገናል፣ mix የምናደርግበት ማለት ነው። ሁለተኛ ማማሰያ እንጨት ያስፈልገናል። እንዲሁም ሶስተኛ ኬሚካሎች ያስፈልጉናል። ምን ምን ኬሚካል እንጠቀማለን ካልን አንደኛ SLS፣ ሁለተኛ silicate፣ ሶስተኛ LABSA፣ አራተኛ caustic soda፣ አምስተኛ CMC፣ ስድስተኛ ጨውና በሰባተኛ ደረጃ ውሃ የምንጠቀማቸው ኬሚካሎች ናቸው። ወደ አሰራሩ ከመግባታችን በፊት እንደተለመደው ቻናሉን subscribe፣ like፣ share በማድረግ ተደራሽነታችንን እንድታሰፉልን እየጋበዝኩ ወደ አሰራሩ ገባለሁ። በቅድሚያ ከአንድ ቀን በፊት ማለት ነው፣ ወይም ማክሰኞ mix የምታደርጉ ከሆነ ሰኞ 7 ከግማሽ ውሃ ታዘጋጁና 7 ከግማሽ ውሃው ላይ 500 ግራም ወይም ግማሽ ኪሎ ግራም CMC ትጨምሩና ታማስሉታላችሁ ማለት ነው። በደንብ አርጋችሁ ታዋህዱታላችሁ። እዚህ ጋር እስኪወፍር ድረስ ነው መመታት ያለበት። ወፍሮ ሲመጣ ቢጓጉል እንኳን ችግር የለውም። የጓጎለው ፈርሶ mix ወይም ደግሞ ተዋህዶ እንዲያድር 24 ሰዓት እንሰጠዋለን። ስለዚህ በ7 ከግማሽ ውሃ ያዘጋጀነውን 0.5 ኪሎ ግራም CMC በጥብጠን እናሳድረዋለን ማለት ነው። ከዛም ከ24 ሰዓት በኋላ ባዘጋጀነው በርሜል ላይ 82 ሊትር ውሃ እንጨምራለን። ባለፈው እንዳሳየዋችሁ በሚዛን እየመዘን 82 ሊትር ውሃ ከጨመርን በኋላ ቀዳሚ የሆነውን ጨው እንጨምራለን። ጨው እዚህ ጋር የምንጠቀመው 3 ኪሎ ግራም ነው። ምክንያቱም ወፍሮ ምርጥ ሆኖ እንዲመጣልን ስለምንፈልግ 3 ኪሎ ግራም ያዘጋጀነውን ጨው ወደ መቀላቀያ በርሜላችን እንጨምርና ለ10 ደቂቃ እናማስላለን ማለት ነው። በደንብ እስኪዋሃድ ድረስ እንመተዋለን ጨውን። ከዛም በመቀጠል ጨው በደንብ ሟምቶ ተዋህዶ ከጨረስን በኋላ 6 ኪሎ ግራም SLS እንጨምራለን። 6 ኪሎ ግራሙን SLS ከጨመርን በኋላ ይህንንም ለ10 ደቂቃ በደንብ አድርገን እናዋህደዋለን። ሁልጊዜም ቢሆን እንደምላችሁ ጨው እና SLS በደንብ ከተዋሃደ ላርጓችን ውፍረቱ እየተጠበቀ ይሆናል ማለት ነው። ከዛም በመቀጠል ያዘጋጀነውን 250 ግራም caustic soda እንጨምራለን። ወይም 0.25 ኪሎ ግራም ሩብ የምንለውን caustic soda እንጨምርና በደንብ አድርገን እናዋህደዋለን። እዚህ ጋር ለመዋሃድ ብዙም ጊዜ አይፈጅም። ከ5 እስከ 7 ደቂቃ ካዋሃድነው በቂ ነው። Caustic ኣችን ተዋህዶ ከጨረስን በኋላ silicate እንጨምራለን። Silicate 1 ኪሎ ግራም እንጨምራለን። እዚህ ጋር ላርጓችን እየወፈረ መምጣት ይጀምራል። Silicate በባህሪው ውፍረትን የሚጨምርልን እንዲሁም ጽዳትን ወይም ደግሞ ላርጓችን የማጽዳት አቅሙን የሚያሳድግልን ኬሚካል ነው። ስለዚህ እሱንም ካስገባሁት በኋላ በደንብ አድርጌ አዋህደዋለሁ። እዚህ ጋር ከ7 እስከ 8 ደቂቃዎች ማማሰል ያስፈልጋል። ማሽን ካላችሁ ደግሞ የ3 የ2 ደቂቃ ስራ ስለሆነ ማሽናችንን በመጨረሻው ፍጥነት ወይም 6 ላይ እናድርገውና በደንብ አድርገን እናዋህደዋለን ማለት ነው። ከ3 እስከ 5 ደቂቃ በቂ ነው። Silicate ኡ ተዋህዶ ካለቀ በኋላ ቀጥለን የምንጨምረው LABSA ነው። LABSA 3 ኪሎ ግራም እንጨምራለን።
ዋናው የማጽዳት አቅምና አረፋውን የሚሰጥልን ኬሚካል sulfonic acid ወይም LABSA የምንለው ኬሚካል ስለሆነ እዚህ ጋር ላርጓችን እየወፈረ ይሄዳል። በደንብ አርገን ማዋሃድ መቻል አለብን። ማሽን ቢኖረን ይመከራል። ማሽን ከሌለን ግን በእጅ ረዘም ላለ ጊዜ ማዋሃድ ተገቢ ነው። ከ10 እስከ 15 ደቂቃ ማለት ነው። ከዛም በመጨረሻ ያዘጋጀነውን አንድ ቀን ያሳደርነውን CMC እንጨምራለን ማለት ነው። እንደምታዩት ጥልል ብሎ ይመጣል። ከላይ አንዳንድ የጓጎለ ቢኖር ችግር የለውም። እሱን እንጨምረዋለን ማለት ነው። በምታዩት መልኩ ከጨመርኩኝ በኋላ ከስር የሚቀረውን ባለፈው እንዳልኳችሁ አልጨምረውም። ልክ እንደምታዩት ከስር ይሄ የቀረው አይጨመርም። እሱን ካስገባሁ በኋላ የመጨረሻው step ስለሆነ ማሽኔን አስገብቼ በደንብ አድርጌ አዋህደዋለሁ፣ እመተዋለሁ ማለት ነው። በመጨረሻው ፍጥነት 6 ላይ አድርግና 5 ደቂቃ አዋህደዋለሁ፣ mix አደርገዋለሁ። ከዚህ በፊት እንዳልኳችሁ ማሽኔ ዘንጓ አጠር ያለች ስለሆነች ስር ድረስ ስለማትደርስ ከስር ያለውን ደግሞ ለማዋሃድ ምንም እንዳይቀርብን ማለት ነው። ከስር በማማሰያ እንጨታችን ደግሞ በደንብ አድርገን ማዋሃድ ተገቢ ነው ማለት ነው። የኔን አይነት ወይም total mixer machine የምትጠቀሙ ከሆነ ወይም እንደዚህ አይነት mixing machine የምትጠቀሙ ከሆነ ግዴታ ማማሰያ እንጨት ያስፈልጋችኋል። ከስር የሚቀረውን የምታማስሉበት በእንጨቱ ስለሆነ ማለት ነው። እዚህ ጋር የመጨረሻው step ላይ ከ3 እስከ 7 ደቂቃ ከመታሁት በኋላ process ኡ አለቀ ማለት ነው። በምታዩት መልኩ ወፈር ብሎ መጥቶልናል። ከዛም ኬሚካሉ ተዋህዶ በራሱን mix አድርጎ ማለት ነው ስክን ብሎ እንዲያድር ከ12 ሰዓት በኋላ እየቀዳሁ መሸጥ እጀምራለሁ ማለት ነው። የእቃና የልብስ አድርጌ ለየዋለሁ። መጀመሪያ ግን እሱን እንዴት ነው የምንለየው? የልብስና የእቃ አድርገን እንዲሁም ሌሎችም አሰራሮች አሉ። እነሱስ ምን ምን ናቸው የሚለውን ለማየት ከፈለጋችሁ ቀጥሎ የሚመጣውን ወይም ከጎን ያለውን ቪዲዮ በመጫን ሙሉ ስለ ፈሳሽ ሳሙና የተሰሩ ቪዲዮዎች አሉ በዚህ ቻናል ላይ። እነሱን መመልከት መከታተል፣ በእነሱ መሰረት መስራት ትችላላችሁ ማለት ነው። ለዚህ ስራ የሚሆኑ ኬሚካሎችን ወይም ግብአቶችን ከፈለጋችሁ ወደ ሰባተኛ ንግድ ባንክ አካባቢ ድሬ ህንፃ ማለት ነው ከድር ኬሚካል ብላችሁ መምጣት ትችላላችሁ። እጅግ በጣም ደረጃውን የጠበቀ የዱባይ ምርቶች እኛ ጋር ይገኛሉ። እነሱን ኬሚካሎች ገዝታችሁ መጠቀም ትችላላችሁ። አመሰግናለሁ።